ትልቁ ትልቁ powerful prophecy የማትጥሉት ከእግዚአብሔር ቃል የወጣ ብቻ ነው። ደስታ joy የሚባለው የእግዚአብሔር መንፈስ fruit ነው። ለሰው joy ደስ የማይለው አጋንንት ያለበት ብቻ ነው። በእውነት joy ማለት ትርጉሙ to join together with God። Joy ማለት to destroy ማለት ነው። ሌላ ትርጉሙ በጠላቱም ላይ በመዓቱ ቁጣ ያውካቸዋል ይላል። የእሱ joy ጠላቶቻቸው ሰፈር ጠቅላላ ሁከትን እያደረገ ነው ማለት ነው። መጽሐፍ ቅዱስ ለዛ ነው በለቅሶ ዘርን ዘርተን ነበር አለ፣ አሁን ግን በደስታ አጭደናል ይላል። ዳዊት እግዚአብሔርን አሰብኩት የሚለው ቃል፣ ማሰብ የምትለዋ ቃል የ Hebrew ቃል ናት፣ ዛካር ትባላለች። ዛሬ ማስተምራችሁ ስለ ደስታ መንፈስ ነው። ይሄ መንፈስ ደግሞ ያገኛችኋል። እስቲ አሜን በሉ። የደስታ መንፈስ ሲባል እኛ እንደምናውቀው ይሄ ሳቅ ምናምን ከዛ ያለፈ ነገር ነው። በጣም ትልቅ ሚስጥር ያለው እሱን ዛሬ ገልጥላችኋለሁ። ከእግዚአብሔር ቃል የሚበልጥ ነገር የለም። ትልቁ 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 powerful prophecy የማትጥሉት ከእግዚአብሔር ቃል የወጣ ብቻ ነው። ዛሬ ስለ ደስታ መንፈስ ነው ማስተምራችሁ። መጽሐፍ ቅዱስ ከያዛችሁ ሮሜ ምዕራፍ 8 ከቁጥር 6 ጀምሮ እናነባለን። ከቁጥር 6 እስከ 9 ያለውን ላንብብላችሁ። እንደዚህ ይላል፣ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ይላል። ሰምታችኋል? ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም ይላል። ከዛ ስሙኝ፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም ይላል። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም ይላል። ኢየሱስ ጌታ ነው። ሌላ ደግሞ መዝሙር 77 ላይ ታወጡልኛላችሁ ቁጥር 3 እንደዚህ ይላል፣ እግዚአብሔርን አሰብኩት። እስቲ አሰብኩት በሉ። ደስም አለኝ፣ ተናገርኩ፣ ነፍሴም ፈዘዘች ይላል። ሰምታችኋል? እግዚአብሔርን አሰብኩት፣ ደስ አለኝ፣ ተናገርኩ፣ ነፍሴም ፈዘዘች ይላል። ሃሌሉያ። ሌላ ደግሞ አንድ የመጨረሻ ቃል ነህምያ 8:10 እንደዚህ ይላል፣ እርሱም ይላል ሂዱ የሰባውንም ብሉ ጣፋጩንም ጠጡ፣ ለነዚያም ላልተዘጋጀላቸው እድል ፈንታን ስደዱ። ዛሬ ለጌታችን የተቀደሰ ቀን ነውና የእግዚአብሔርም ደስታ ኃይላችሁ ነውና አትዘኑ አላቸው። ብዙ ጊዜ spirit of joy ሲነሳ፣ የደስታ መንፈስ ሲባል ሰው መሳቅ ብቻ ነው የሚመስለው። አንዳንድ ሰዎችም ያነሳሉ፣ ምንድነው church ውስጥ ዝም ብሎ መገልፈጥ፣ ዝም ብሎ መሳቅ፣ እንደዚህ አይነት ነገር ተገቢ ነው እንዴ ይላሉ። እንደዚህ አይነት ሰው ይሄን ቃል ውስጥ የተሰወረው ሚስጥር understand ስላላረገ ነው፣ እመኑኝ። እና ምንድነው ሰው መሳቅ ሲነኳቸው በሳቅ እየተፈራፈሩ ይወድቃሉ። Resist ማድረግ አቅቷቸው ሁሉ። አንዳንድ መዝሙሮች ዘምራችኋል፣ ሳቄ ነው ደስ እያለኝ ነው ምናምን ብላችሁ፣ ግን ስትስቁ ምን ማለት ነው? ለምንድን ነው የእግዚአብሔር መንፈስ እንድትስቁ joy ን ደስታን እናንተ ውስጥ የሚፈልገው? ምን አለበት ከ joy ኡ ጋር? ለምንድን ነው የደስታን መንፈስ ብሎ የተናገረው? በሐዘን መንፈስ ፈንታ የደስታ ዘይት የተባለው ለምንድን ነው? ከኔ ጋር ናችሁ? ደስታ joy የሚባለው የእግዚአብሔር መንፈስ fruit ነው። ሰምታችሁኛል? ገላትያ ምዕራፍ 5 ላይ ታገኛላችሁ ቁጥር 22 አካባቢ ላይ የመንፈስ ፍሬ ግን ይላል ፍቅር፣ ደስታ እያለ ያወራል። ስለዚህ ደስታ መንፈሳችሁ የሚያፈራው ፍሬ ነው እንጂ ዝም ብላችሁ ከሁኔታ ጋር ተያይዞ የሚመጣ ነገር አይደለም። ደስታን የው ሰዎች ሲስቁ ያለውን ወይ የሆነ ነገር event የሆነ ነገር entertain የሚያደርጋችሁን laughter አይደለም እላችሁ። አንዳንድ ሳቅ ደስታዎች even በቤተ ክርስቲያን ውስጥ እኮ የሚደረጉትን ራሱ እኮ holy laughter ነው የሚባለው፣ ከመንፈስ ቅዱስ የሆኑ ማለት ነው። ለምንድን ነው መንፈስ ቅዱስ በሰዎች ውስጥ ያንን joy የሚፈልገው? ከኔ ጋር ናችሁ? ሰው ይሄ ብቻ ነው የሚመስለው፣ የሆነ መሳቅ፣ የሆነ መጫወት፣ የሆነ እንትን ማድረግ፣ በቃ ይሄ ነው የሚመስላቸው። እና አንዳንዴ ቤተ ክርስቲያን የሄድን የሚመስለን ዲሲፕሊን ከአንድ ቦታ እንነቃነቅም እንትን አድርገን እንደዛ ነው የሚመስለን። እግዚአብሔር ለምንድን ነው ደስታን በሰዎች ውስጥ የፈለገው? መንፈስ ቅዱስ ስሙኝ፣ የመንፈስ ፍሬ ግን ተብሎ ተጽፎ አንደኛው ደስታ ነው ከተባለ መንፈሳችሁ የሚያፈራው ፍሬ ነው እንጂ ዝም ብሎ የሚመጣ ነገር አይደለም። ይሄ ደግሞ እንደዚህ ብሎ ከተጻፈ joy የሚመጣው ከእግዚአብሔር ጋር ባላችሁ ህብረት ነው ማለት ነው። ሰምታችሁኛል? መንፈሳችሁ ነው ፍሬን የሚያፈራው ከተባለ፣ መንፈሳችሁ ፍሬን እየሰጣችሁ ነው ከተባለ፣ ፍሬ የሚያፈራው ደግሞ መንፈሳችሁ ከመንፈስ ቅዱስ ጋር ባላችሁ ህብረት ልክ ድረስ ነው። አንዳንድ ሰዎች አጋጥሟቸው አያውቁም? ኃይለኛ መከራ፣ ኃይለኛ ችግር ውስጥ ሆነው ፊታቸው አይለወጥም፣ ደስተኞች ናቸው። ይሄ ሰውዬ ይሄ ሁሉ ነገር ደርሶበት እቺ ሴትዮ እንደዚህ ሆና ምንድን ነው የሚያስቃቸው? ምንድን ነው እንደዚህ የሚያደርጋት? አንዳንዴ ለእናንተ ውድቀት ፕላን የሚያደርጉ ሰዎች በእናንተ መሳቅ ይናደዳሉ። በምንድን ነው የበለጠ ማጠፋት? በምንድን ነው እንደዚህ ማረጋቸው? አንዳንድ ሰዎች እኔ በጆሮዬ የሰማኋቸው ሰዎች አሉ። በእውነት ሰዎች ሲስቁ ደስ የማይላቸው ይራገማሉ። ለምንድን ነው የሚያስቃቸው? ጥርሳቸው ይርገፍ ምናምን። በእውነት ሰምቻለሁ በጆሮዬ። በሰው joy ደስ የማይለው አጋንንት ያለበት ብቻ ነው። ለምን ካላችሁኝ ይሄ joy የመንፈስ ፍሬ ነው ከተባለ መንፈሱ የሚያፈራን ሰው ያየ ሰው ደስ ነው ሊለው የሚገባው። ምክንያቱም እውነተኛ የመንፈስ ፍሬ ይሄ joy አንድ ሰው ጋር ብቻ የሚቀር አይደለም። የእግዚአብሔር መንፈስ nature ምን ያደርጋል መሰላችሁ? ልክ ሳቅ ሲመጣ እየተጋባ ነው የሚሄደው። ያ ማለት የእግዚአብሔር መንፈስ ልክ እያጋባ ነው የሚሄደው። ልክ እንደምን ማለት መሰላችሁ? በጣም ኃይለኛ depression ውስጥ ያለ፣ ለምሳሌ አንዳንድ ሰዎች የነሱ የ depression level ያሉበት level እነሱ ጋር ስትቀመጡ ጭንቀት ነው የሚጋባባችሁ። ለምን ካላችሁኝ carry ያደረጉት atmosphere ኣቸው ኃይለኛ ጭንቀት ስለሆነ እሱን ነው ይዘው move የሚያደርጉት። ስለዚህ እናንተ ጋር ከነሱ የበለጠ ኃይል ከሌለ በዛ ጭንቀት ውስጥ ነው የምትሆኑት። መጽሐፍ ቅዱስ እንደዚህ ነው የሚለው። ጌታ ኢየሱስ ሲመጣ የደስታን ዘይት ላፈስ የተባለው እኮ ስለሱ ነው፣ ስለ ደስታ ዘይት ስለሚሰጠው። መስጠት ብቻ ደግሞ አይደለም። እሱ ጋር እንደዚህ አለ፣ እኔ አለ ህይወት እንዲሆንላችሁ እንዲበዛላችሁ ነው መጣው ያለው። ስለዚህ ከሱ የተቀበላችሁት ህይወት ለሌላ የሚበዛ እንጂ እናንተ ጋር ብቻ የሚቀር አይደለም ማለት ነው። ስለዚህ spirit of joy ሲያገኛችሁ ሌላን ሁሉ አልፎ የሚያገኝ ኃይል አለው። ለምንድን ነው ታዲያ አሁን ይሄ መንፈስ ፍሬ እንደሆነ ነግሬያችኋለሁ። ለምንድን ነው በሰው ውስጥ joy ን የሚፈልገው? ይኸውላችሁ በየትኛውም አጣብቂኝ ውስጥ ብትሆኑ፣ በየትኛውም ግራ መጋባት ውስጥ ብትሆኑ፣ በየትኛውም ነገር ውስጥ ብትሆኑ፣ አንዳንዴ life ኣችሁ ትልቅ challenge ውስጥ ቢገባም፣ የፈለገ ነገር ውስጥ ብትገቡ፣ በዛ ሁኔታ ውስጥ ቆሞ መሳቅ የሚችል፣ ማመስገን የሚችል ሰው የትኛውንም ነገር defeat ማድረግ የሚችል power ተሰጥቶታል። ምን ማለት መሰላችሁ? Joy የተለያዩ ትርጉሞች አሉት። ግን አንደኛው joy, the spirit of joy የሚለው ልክ አሁን ዳዊት ደስ አላት ነፍሴ ብሎ የሚያወራው ምን ማለት እንደሆነ ልንገራችሁ። አንደኛው joy ማለት እኔ ነፍሴ ደስ አላት ብሎ ያወራበት ቃል ይሄ ልክ to roar ምንድን ነው ይሄ ልክ እንደ አንበሳ፣ አንበሳ አገሳ ነው አይደል የሚባለው? የአንበሳ አይነት ድምፅ ማውጣት ማለት እናንተ ጋር እኮ እየሳቃችሁ ሊሆን ይችላል። Spiritual realm ላይ ግን እናንተ ጋር እያደረጋችሁ ያላችሁት ነገር ትርጉም የሚሰጠው ልክ እንደዚህ አይነት sound ነው። ምን ማለት ነው እንደ አንበሳ መጮህ? የአንበሳን nature ልንገራችሁና ይገባችኋል። አንበሳ ከአራዊቶች ሁሉ nature ኡን አይታችሁ ከሆነ አንበሳ ድንገት ተነስቶ እያሯሯጠ የሚያሳድደው ምንም አይነት እንስሳ የለው። የእሱ nature አይደለም። ሴቶቹ አንበሶች ሊሮጡ ወይ አደን ላይ ሊይዙ ይችላሉ እንጂ አንደኛው ዋናው አንበሳ ቁጭ ነው ካለበት ሁላ አይነሳ። ምን እንደሚያደርግ ልንገራችሁ። ልክ አንበሳ ራብ ስሜት እንደተሰማው ካወቀ ድምፁን ከፍ አድርጎ ሰፈሩን ሁሉ የሚያናጋ ጩኸት ይለቃል። ልክ ያንን ጩኸቱን ሲሰሙ አራዊቶቹ እየተረባበሹ ጠቅላላ ሲሮጡ ስሩ ይመጣለታል። አንዱ ሲደናበር የአንበሳ nature እሱ ነው እንጂ ሄዶ አያሳድድም። ስለዚህ በሌላ ቃል ምን እያላችሁ ነው? Spirit of joy ሲያገኛችሁ in the spirit realm እንደ አንበሳ ድምጻችሁ እያስተጋባ ነው እያላችሁ። ያ ማለት እናንተን ያስጨነቀ ነገር በእግራችሁ ስር ሊመጣ እየሮጠ ነው ማለት ነው። እናንተ እየሳቃችሁ እየሮጠ ስራችሁ ይመጣል። እናንተ ደስ እየተሰኛችሁ ስራችሁ ታገኙታላችሁ። እናንተ እያወቃችሁ አይደለም፣ ግን ሳቅ ሞልቶባችኋል እግዚአብሔር። ልክ በዚህ ሳቃችሁ እናንተ ስትወጡ እንዴ አሁን ተበላሽቷል ነበር እንዴ ምን አስተካከለው የምትሉት በረከት ይመጣላችሁ። ለምን? Spirit of joy ማለት in the spirit realm ልክ እንደ አንበሳ ድምፅን መልቀቅ ማለት ነው። እስቲ አሜን በሉ። ሃሌሉያ። ድምፅ ሲወጣ ማለት ይሄን ሁሉ ሲበታትን ማለት ነው። ለምንድን ነው? በደንብ ስሙኝ። Spirit of joy የተባለው ቃል ይሄ የ Hebrew word ምን ማለት መሰላችሁ? የእግዚአብሔር መንፈስ መጥቶ እንግዲህ ይሄ ደስታ የመንፈስ ፍሬ ነው ብዬ ከተናገርኳችሁ እናንተ ጋር የሚመጣው የእግዚአብሔር መንፈስ ነው ማለት ነው። ፍሬን እንድታፈሩ የሚያደርገው ያ ማለት እናንተና እግዚአብሔር አብሮ ባላችሁ ህብረት የሚወለድ ስጦታ ነው ማለት ነው። ምን ማለት መሰላችሁ? Joy ተብሎ የተጻፈው ቃል ያ joy ማለት ትርጉሙ to join together ማለት ነው። እናንተ ሳቅ ስትስቁ ከእግዚአብሔር ጋር አንድ እየሆናችሁ ነው ያላችሁ። ስለዚህ ደካማ ሆናችሁ መጥታችሁ ሊሆን ይችላል። ልክ ያ spirit of joy ሲመጣባችሁ የእግዚአብሔርን ብርታት ይዛችሁ ትወጣላችሁ። በእውነት joy ማለት ትርጉሙ to join together with God ማለት ነው። Joy ማለት to destroy ማለት ነው ሌላ ትርጉሙ። ስለዚህ እናንተ ጋር ደስታ እየፈሰሰ ነው ማለት ጠላቶቻችሁ ጋር ሽብር እየሆነ ነው ማለት ነው።
ለዛ ነው እዚህ ቃል ላይ አሁን ነህምያ ላይ ያነበብኩላችሁ ቃል ደስ ይበላችሁ፣ የእግዚአብሔር ደስታ ኃይላችን ነው ተብሎ የተጻፈው። ስለዚህ የእግዚአብሔር ደስታ እናንተ ጋር ተለቋል ማለት የሆነ ማታቁት ኃይል እየከበባችሁ ነው ማለት ነው። የሆነ ማታቁት ኃይል እየወረራችሁ ነው ማለት ነው። መንፈሳችሁ እያፈራ ነው ማለት ነው። የእግዚአብሔር ሰላም እየበዛ ነው ማለት ነው። ድል እየመጣላችሁ ነው ማለት ነው። መንፈሳችሁ ውስጥ ደስታ በዝቷል ማለት እግዚአብሔር የሆነ በረከት እየለቀቀ ነው ማለት ነው። Joy ማለት to destroy ነው ካልኳችሁ እንዴት ሆኖ እንዴ መሳቅ destroy እንዴት? አሁን ነግሬያችኋለሁ ነገሩ። እዚህም ጋር ያነበብኩላችሁ ቃል የእግዚአብሔር ደስታ ኃይላችሁ ነው ሲል እናንተ ጋር ደስታ በኃይል joy ሲሞላ መንፈስ ቅዱስ የለቀቀው ያ ፍሬ እያፈራ ነው ማለት ነው እንጂ እግዚአብሔር ሲደሰት ማለት እየሳቀ እያያችሁ ነው ማለት ሳይሆን እናንተ ውስጥ ያለው joy ሲወጣ እግዚአብሔር እየተደሰተ ነው እያለ፣ ምክንያቱም joy የእግዚአብሔር መንፈስ ፍሬ ነው ስለተባለ። ስለዚህ እናንተ ጋር ትልቅ joy እየበዛ ሲመጣ እግዚአብሔር መንፈስ በእናንተ ውስጥ ሆኖ joy እያደረገ ነው ማለት ነው። የእግዚአብሔር ደስታ ኃይላችሁ ነው የተባለውን ነገር ልንገራችሁ። ለምሳሌ joy የሚለው ቃል to destroy ነው ብያችኋለሁ አይደለ? ማጥፋት ማለት ነው። አሁን መዝሙር ምዕራፍ 2 ላይ እንደዚህ ይላል፣ አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው ቃል ላይ ከታች እንደዚህ ይላል። እሱን እያነበባችሁ ስትሄዱ እንደዚህ ይላል፣ ልዑል ከላይ ሆኖ ይስቅባቸዋል ይላል። ያ ማለት joy ለቋል ማለት ነው። ልክ joy ኡ እንደተለቀቀ ደግሞ አብሮ የተለቀቀ ቃል አለ። እንደዚህ ይላል፣ በጠላቱም ላይ በመዓቱ ቁጣ ያውካቸዋል ይላል። የእሱ joy ጠላቶቻቸው ሰፈር ጠቅላላ ሁከትን እያደረገ ነው ማለት ነው። ስለዚህ እግዚአብሔር joy ለቀቀላችሁ ማለት ደስታ እናንተ ውስጥ ሞልቷል ማለት ጠላቶቻችሁ ሰፈር ጠቅላላ ሁከት እየሆነ ነው ማለት ነው። እስቲ አሜን በሉ። እግዚአብሔር የደስታን መንፈስ እያፈሰሰባችሁ ከሆነ ጠላቶቻችሁ ቦታ ሀዘን እየሆነ ነው ማለት ነው። እስቲ አሜን በሉ። እግዚአብሔር ደስታን ሲሰጣችሁ ጠላቶቻችሁ ነገር እየፈለገ ነው። እናንተ ጋር ምንም የሚታይ የሚሳቅበት የሚደሰትበት ነገር ሳይኖር ዝም ብላችሁ ተነስታችሁ ደስታ ደስታ እያላችሁ ከሆነ እግዚአብሔር ጠላቶቻችሁን ነገር እየፈለገላችሁ። ስለዚህ እናንተ ስትስቁ ስትደሰቱ ተራ ነገር አይደለም። መንፈሳዊ ዓለም ላይ የሆነ አደገኛ ድራማ እየተፈጠረ ነው። ይሄ ደስታ ላይ ይሄ የሚፈጠረው ነገር ላይ እናንተ ጋር እንደ አንበሳ ድምፅ የሚያስተጋባ እናንተ ጋር ሳቅ ሊሆን ይችላል። የእናንተ ሳቅ ግን የሚያስተጋባው መንፈሳዊ ዓለም ላይ ይህንን ሁሉ ጠላቶቻችሁ መንደር ያለውን ነገር ሁሉ እያወከ ነው ያለው። መጽሐፍ ቅዱስ እንደዚህ ይላል፣ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል። አሁን ለምን እንደሚሰጥ ገባችሁ? በእግዚአብሔር ስትደሰቱ ያ ደስታ እያስገዛላችሁ ነው ያለው። Principle ስለሆነ ይሄ ስለማይሰበር የእናንተ በደስታ ውስጥ መሙላት ነገራችሁ እንዲከተል እያረጋችሁ ነው። እግዚአብሔር ትእዛዝን እያወጣ ነው። ተከተላት እያለ ነው። ተከተለው እያለ ነው ያለው። ነገራችሁ ያስጨነቃችሁን ነገር በደስታ ውስጥ ታገኙታላችሁ። በእግዚአብሔር ደስታ ውስጥ ታገኙታላችሁ። አንዳንዶቻችሁ እዚህ ስትመጡ ሀዘናችሁ እየተጠበቀ ሊሆን ይችላል። እየሳቃችሁ ግን ትወጣላችሁ። እየሳቃችሁ ትወጣላችሁ። እየሳቃችሁ ትወጣላችሁ። ብዙ አስለቅሷችሁ ሊሆን ይችላል። ብዙ ዋጋ አስከፍሏችሁ ሊሆን ይችላል። ከዚህ ስትወጡ ግን በምርኮ ትወጣላችሁ። መጽሐፍ ቅዱስ ለዛ ነው በለቅሶ ዘርን ዘርተን ነበር አለ። አሁን ግን አለ በደስታ አጭደናል ይላል። ደስታ በረከትን ያሳጭዳችኋል። ሰምታችኋል። ለቅሶ ሊያስበትናችሁ ይችላል። ደስታ ሲመጣ ግን ያሳጭዳችኋል። እዚህ መዝሙረ ዳዊት ላይ ያለው ቃል ምዕራፍ 77 ላይ ያለው ቃል እንደዚህ ያለ እግዚአብሔርን አሰብኩት አይደለም የሚለው? እግዚአብሔርን አሰብኩት ይልና ደስም አለኝ። አሁን ደስታ ምን እንደሆነ ነግሬያችኋለሁ። ዳዊት እግዚአብሔርን አሰብኩት ሲል አይ ስለ እግዚአብሔር ቁጭ ብዬ አሰብኩኝ፣ ስለ እግዚአብሔር እንትን አልኩኝ። አንዳንድ ጊዜ ይኸውላችሁ ስሙኝ፣ አንድ ሰው ከመሬት ተነስቶ ስለ እንትና ዝም ብዬ እያሳሰበኝ ነው ካለ የሚያሳስበው እንዲያደርግ ነው ማለት ነው። ያለ ምክንያት ዝም ብሎ ማሰብ ከመጣ፣ ይሄኛው ግን ከዛም የዘለለ ነው። ዳዊት ተቀምጦ እግዚአብሔርን አሰብኩት ሲል እናንተ እንደምታስቡት ስለ ማሰብ አይደለም። Wow የእግዚአብሔር ነገር ደስ አይልም? Wow እንደዛ አይደለም። ዳዊት እግዚአብሔርን አሰብኩት የሚለው ቃል ማሰብ የምትለዋ ቃል የ Hebrew ቃል ናት። ዛካር ትባላለች። ዛካር ማለት በእኛ ጋር ስትገለብጡት ዝክር ማለት ነው። ዝክር ደግሞ የሚደረገው ምንድን ነው ካላችሁኝ የሆነ ሰው ሲሞት ስለሱ የሚታሰብ ሀሳብ ማለት ነው። ስለዚህ ይኸውላችሁ ዳዊት ንጉስ ብቻ አይደለም ነብይም ጭምር ነው። መዝሙር 22 ላይ ታገኛላችሁ ስለ ጌታ ኢየሱስ እጆቼን በሚስማር ቸነከሩ፣ እግሮቼ እንደዚህ ያደረጉ፣ ቀሚሴን ዕጣ ተጣጣሉበት ምናምን ብሎ ሲዘምር prophet ስለሆነ ነው የጌታን ሩቅ እያየ የሚዘምረው። ጌታዬን አየሁት፣ በቀኜ ተቀመጥ አልኩት፣ የጠላቶችን የእግሬ መረገጫ እስካደርግልህ ምናምን የሚለው እኮ ጌታ ኢየሱስ እንኳን quote አድርጎታል። ዳዊት prophecy ነበር የሚናገረው። ይሄ ሰውዬ በትንቢት መንፈስ ውስጥ ሆኖ ነው እያንዳንዱን ነገር የሚናገረው። ስለዚህ መጣና እግዚአብሔርን አሰብኩት ደስም አለኝ ሲል ስለም ዝም ብሎ ነገር ማሰብ ሳይሆን ዛካር፣ ይሄ ማሰብ የሚለው ዛካር ስለሆነ በእኔ ፈንታ sacrifice ስለሚደረግልኝ ስለሱ አሰብኩኝ ደስ አለኝ እያለ ነው ያወራው። ስለ ኢየሱስ እያየ ነው ያወራው። ስለዚህ ደስታው የመጣው ከዛ ውስጥ ነው የተወለደው። እስቲ አሜን በሉ። ስለዚህ እግዚአብሔርን አሰብኩት ሲል ስላደረገው ነገር አሰብኩኝ፣ ስለሰጠኝ ስጦታ አሰብኩኝ፣ ስለ ልጁ አሰብኩኝ፣ ከዛም ደስ አለኝ ይላል። ኢየሱስ ጌታ ነው። ስለዚህ ዳዊት መጥቶ እግዚአብሔርን አሰብኩት ሲል ስለ ዝም ብሎ ሐሳብ አይደለም ያወራው፣ የሆነ ስለመጣለት ሐሳብ አይደለም። እግዚአብሔር አልፎ ስላደረገው ነገር ነው ያሰበው። ሁለተኛው ነገር ይኸውላችሁ፣ ይሄ ዛካር የሚለው ቃል በደንብ እያጠናችሁ root word ኡን ስታዩት the first creation ነው የሚለው፣ the first man ነው የሚለው ዛካር የሚለው ቃል። ስለዚህ ዳዊት እያለ ያለው እግዚአብሔር በመጀመሪያ ምድርን ሲመሰርት ስለሰጠው ስለፈጠረው ሰው ስላሰበው ነገር አሰብኩኝ፣ ስለሰጠው ስጦታ አሰብኩኝ፣ ይግዛ ስላለው ማንነቱ አሰብኩኝ፣ ስለሰጠው territory ሁሉ አሰብኩኝ። ከዛ ደስ አለኝ። ለምን? ለካ እሱ ይግዛ ባለው ማንነት ውስጥ ለእኔ መግዛትን ተሰጥቶኛል። ለካ አገዛዝ የኔ ነው። ስለዚህ ደስ አለኝ ነው እያለ ያወራው። ስለዚህ ስላለፈው ስለመጣው ስለ source ኡ እያሰበ ነው ደስ ያለው እንጂ ዝም ብሎ ደስታን አይደለም እያሰበ ያለው። ሰምታችሁኛል? እግዚአብሔር ስላደረገው ስለ እጆቹ ስራ አሰበ። እግዚአብሔር ስለፈጠረው ስለሱ ማንነት አሰበ። ዳዊት በዚህ prophetic እይታ ውስጥ ስለሆነ እኮ ነው ስለ ራሱ አየና ግሩምና ድንቅ ሆኜ እኮ ተፈጥሬያለሁ አለ። ዝም ብሎ አይደለም የፈጠረኝ እኔን አለ። ያስደሰተው ምንድን ነው ካላችሁ፣ አሁን ዳዊት ነብይ ነው ብያችኋለሁ። የመጀመሪያው አዳም ሲመጣ፣ የመጀመሪያው አዳም ሲፈጠር የመጣበት ዓላማ አለ። ስለዚህ ያንን ነገር ሁሉ lose አደረገና ሲወድቅ በዛ ተስፋ መቁረጥ ውስጥ የሰዎች ልጆች ጠቅላላ slave ሆኖ ነው ያሉት። ለዚህ ዓለም ይግዙ ለተባሉት ነገር ሁሉ ራሳቸውን ባሪያ አድርገው ነው እየኖሩ ያሉት። እግዚአብሔር ከፈጠረበት ከመጀመሪያው original ሐሳቡ ሁሉ ወርዶ ወደ ታች ሲያስብ ነገሩ ሊያሳስብ ይችላል። ምክንያቱም ወድቋላ፣ ያኛው privilege lose ተደርጓል። በረከት ሁሉ ያለ ስራ የነበረው፣ ሳይጥር ሳይለፋ ነገር ሁሉ ፍሬን የሚሰጠው የነበረው፣ ሁሉን ይግዛ የተባለው በአፉ ቃል እንዲገዛ የነገረው ሁሉ authority lose አድርጎት ነበር። ለፍጥረታት ጠቅላላ እኮ ስም ያወጣው አዳም። ስም ሲሰጥ ስም ብቻ አይደለም፣ ስም ውስጥ appetite ንም አብሮ የተናገረው። አንበሳን በግ ብሎት ቢሆን አስቡት እስቲ፣ እንደ በግ ባ እያለ ማለት። ስለዚህ ስሙን ሲሰጥ nature ኡንም አብሮ release የሚያደርገው። ለዛ ነው እግዚአብሔር ቆሞ አራዊቶችን ጠቅላላ አመጣና መታዘብ ጀመረ። በምን ስም እንደሚጠራቸው ያይ ዘንድ አይቶ ምን አይነት character ን ይሰጣቸዋል፣ ምን አይነት ነገር ይናገርባቸዋል ብሎ ነው ቆሞ የሚያየው የነበር። ይህን ሁሉ የተሰጠው authority ሁሉ lose አድርጓል። ስለዚህ ነገር አሰበ ዳዊት። ከዛ ደግሞ in the prophetic spirit ሳየው ደግሞ ዛካር መታሰቢያ የተደረገለት ደሞ የፈሰሰ የሞተ አንድ ሰው አለ። ልክ እሱን ሲያስብ ደግሞ ለካ ይሄ ሁሉ የተሰጠው restore ተደርጓል፣ ስለዚህ ደስ አለኝ አለ። እስቲ አሜን በሉ። ለዛ ነው ዳዊት ይህን ሁሉ ነገር observe አድርጎ ስለሚያይ ደስታ ውስጡ የሚሞላው። የሆነ ነገር ጠላት ሲፈልጋችሁ ደስ ይበላችሁ። ጌታ ኢየሱስ እኮ ልዩ ልዩ መከራ ሲደርስባችሁ ይላል እንደ ሙሉ ደስታ ቁጠሩት። ሲደርስባችሁ ይላል መልስ አትስጡ፣ እየሳቃችሁ ውጡ ይላል። ለምን? የእናንተ ሳቅ ሁከትን ስለሚፈጥር ስለሚያውቅ፣ የእናንተ ሳቅ የሆነ ነገር የሚጎትተውን ነገር ስለሚያውቅ፣ በኢየሱስ ስም እናገርባችኋለሁ። እየሳቃችሁ ትወጣላችሁ፣ እየሳቃችሁ ትገባላችሁ፣ እየሳቃችሁ ትወጣላችሁ። በጠላቶቻችሁ ፊት ለፊት ትስቃላችሁ። ሳቅ ይባላል፣ አጥንታችሁ ይለመልማል ይላሉ። ምን አይተው ነው? መንፈሳዊ ሚስጥሩ ባይገባቸውም physical manifestation ኑን ግን ያያሉ። ለዛ ነው የእግዚአብሔር መንፈስ ትልልቅ ድሎችን ሊሰጣችሁ ስለፈለገ ነው ዛሬ የሰበሰባችሁ። አንዳንዴ ጠላት ደስ አይሰኝም ታውቃላችሁ። ነገራችሁን በልቶ አጥፍቶ፣ ገንዘባችሁን በልቶ፣ ስራችሁን በልቶ፣ ጤናችሁን በልቶ አይበቃውም፣ satisfied አይሆንም። ይመጣና ደግሞ እናንተን በህይወት ለማጥፋት ይፈልጋል። እንደዚህ ለሚያዝንላችሁ ጠላት እኔም ላዝን አልችልም። በጌታ በኢየሱስ ስም ጠላቶቻችሁ ሁሉ ይበተኑ። ሞታችሁን የጠበቁ በረከታችሁን እዩ። መጥፋታችሁን የጠበቁ በረከታችሁን እዩ። በኢየሱስ ስም ድልን እናገራለሁ።